ዘለም ዘለም የምናደርገው ነገር አይኖርም። ቀጥታ ከዚህ በኋላ እርምጃ ነው የምንወስደው። ይህን ነገር መቋጨት ካለብን በጊዜ እንቋጨዋለን።
Transmitter የምንላቸው መዛባት ይመጣና አይምሮ normal ማሰብ የምንችለው ደረጃ ላይ አያስብም። ያ ደግሞ
ጥያቄ ሰሞኑን እኔ ላይ የምታየው ነገር የጤነኛ ሰው ባህሪ ነው።
አውቃለሁ። እኔ አልሰማህም። ቁጭ ብለን ማውራት አለብን።
ማውራት አልፈልግም።
ለምን ደግሞ አታወራም?
ይኸውልህ እኔ ለራሴ ጊዜ ለመስጠት ነው እዚህ የመጣሁት።
እየሄድን ነው፣ መንገዶችን እየፈለግን ነው። አፏ አታልቅሳ በእናትህ። ምንድን ነው?
እኔ ላይ እየተፈጠረ ያለው ነገር በደንብ ታውቃለህ።
ብዙ ነገር እንደደረሰብህ አውቃለሁ።
በቃኝ፣ እውነት በቃኝ ቴዲ።
እኔ ማርያም ሉሊ፣ ኧረ በእናትህ።
በሽተኛ ሆንኩኝ እኮ።
ሰላም ሰላም፣ ጤና ይስጥልኝ ውድ እህት ወንድሞቼ አድማጮቼ፣ እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ የመጣሁት በጣም በጣም ደስ በሚል ቪዲዮ ነው። ወንድማችን ልዑል ወደ ስራ መግባቱ መመለሱን የሚያበስር ነው። ግን ከዛ በፊት እስቲ ይህችን ቪዲዮ አብረን እንይና ተመልሰን ነው እንገናኝ።
እዛ በቃ መድኃኒቴን እየወሰድኩ ነው። በእርግጥ መድኃኒት ዶክተር የሰጠኝን መድኃኒት እየወሰድኩኝ በቃ ብቻዬን የማልቀስ፣ ብቻዬን የመሳቅ፣ ብቻዬን የማውራት፣ አላፊ የመጨነቅ ከባድ ራስ ምታት ነበር የሚያጋጥመኝና ለምንም እንደሆነ አላውቅም መድኃኒቶቹን ሰብስቦ ወሰደብኝ። ነገር ግን ያው ከዛ ከትንሽ ጊዜ በኋላ ራሴን እንዳረጋጋ በራሱ መንገድ treat አድርጎኝ እንግዲህ እኔ እንጃ እንደዛ ነው ዶክተር ያዘዘኝ። በቀን ሶስቴ እንደወስደው ነው ያዘዘኝ። ግን እኔ እየወሰድኩት የነበረው ግን በቀን ሶስት ይሆን አራት ይሆን አምስት አላውቅም ብቻ።
እንግዲህ እኔ አንድ በጣም በጣም ያሳዘነኝ፣ ከወንጀሉም ወንጀሉ በጣም ያሳዘነኝ፣ እነ ኤፍሬም ገንዘቡን ሲከፍሉት እና መድኃኒቱን ሲሰጡት አልተናገረም እና እሱ ይሄ ከራሱ ስለመሰለኝ ነው። ሶስት ጊዜ ስጠው አላሉትም። መድኃኒቱን ሰጡት፣ እንዲሰጠው ለምን አንድ እንኳን እንደው ካሰበለት አንድ እንኳን ውሰድ ለምን አላለውም? እንዴት ሶስት ጊዜ ውሰድ ይለዋል? ያ ማለት ምንድን ነው? እዚህ ጋር የምታዳምጡኝ እኔ የማስበው ምንድን ነው፣ ይሄ ሰውዬ ገንዘቡን ተቀብሎ ሱፐር ማርኬቱን ስለከፈተ ልዑልን ቶሎ መገላገል ነው የፈለገ። ካሉትም በላይ የሰጠው ነው ይመስለኝ። እነሱ መድኃኒቱን መስጠቱን ነው እንጂ ቀን ገደብ አልሰጡለትም። እሱ ግን የተማረ ስለሆነ ስለሚያውቀው አንድ ከሰጠውት ቀኑ ይራዘማል፣ በቶሎ ላሳጥሩ ብሎ ሶስት ነው ያለው። ግን ተመልከቱ ምን አይነት ጭካኔ ነው። አሁን እንግዲህ ከእሱ ጋር በልቻለሁ ዘመድ ነኝ ምናምን ይላል። ግን በአጭሩ ማሳጠር ነው የፈለገ እሱን። በጣም ነው የሚያሳዝን። አሁን እንደዚህ አይነት ዶክተር ምንድን ነው የሚባለው? ምንድን ነው የሚባለው? አሁን የወሰደውስ ገንዘብ ይወስደዋል? ቤተሰቦቹ እህቱ ይጠቀሙበታል? አልገባኝም። እኔ ምንድን ነው የሚሆነው? እስኪ አስረዱኝ። ይሄ ከነሱ የእሱን ለማጥፋት የተወሰደው ገንዘብ ለእሱ ይቀመጥለታል? ታስሮ ሲወጣ ምንድን ነው የሚደረገው? የምታውቁ ካላችሁ ስለዚህ አስረዱኝ። ሁሌም በቃ የሚያንገበግበኝ ነገር ነው። እነዚህ ወንጀለኞች በተወሰነ ገንዘብ ያገኙና ቢታሰሩ ምንም ችግር የለም፣ ሲወጡ ይጠብቃቸዋል። እንደዛ ነው የሚሆነው ወይስ ደግሞ መንግስት ይወስደዋል? ስለዚህ ነገር በቃ ግራ ስለሚገባኝ እስኪ የምታውቁ ካላችሁ አስረዱኝ በዚህ ሁኔታ። ከዛ ውጭ ግን ነርሷን በጣም አደንቃታለሁ። እንግዲህ ይኸውላችሁ ወንጀለኞች ነርሶችን ባየን ጊዜ ነርሶችን እንወቅሳለን። አሁን ደግሞ እችን ነርስ ስናይ ደግሞ ጥሩ ስንት ነርሶችን ታስታውሰናለች። እናመሰግናለን። በጣም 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 ክብር አለኝ። ለስራዋ የቆመች፣ ለዓላማዋ የቆመች ንጹህ ንጹህ ልጅ ነች እና በጣም በጣም ከሚገባው በላይ ክብርና ምስጋና አለኝ ለሷ። ከዛ ውጭ ደግሞ ቴዲ ዛሬ ልዑልን ሲያገኝ የቀረበበት ሁኔታ፣ ያደረገው ነገር ከሚገባው በላይ አሁንም ለቴዲ ክብር አለኝ። እንዴት መሰላችሁ? እኔ አስቤ የነበረ እንደው ባይሆን ብዬ ያሰብኩት ነገር ምንድን ነበር መሰላችሁ? ቴዲ እንዳገኘው ልዑልን በዛ በካሜራ ላይ ምናምን ሆኖ ዶክተርህም እንዴት ታስረዋል እንደዚህ ወይም ደግሞ ይሄን መድኃኒት ነው የምትወስደው እኮ ምናምን ብሎ መድኃኒቱን ያጥላላበታል። እንደገና ነው ልዑል aggressive ይሆናል፣ በቃ ይናደዳል፣ ሁኔታዎችን እንትን reaction ያደርጋል ብዬ ነበርና ቴዲ የገባበት ያነጋገረው ሁሉ ነገረው በቃ እውነትም ልዑል እውነቱን ነው ከኔ ትበልጣለህ ያለው። በጣም በጣም አስተዋይ ልጅ ነው።
ቴዲ ምን ብዬ እንደምናገር አላቅም። ዛሬ ከልዑል ጋር ያለው አቀራረቡ፣ ያንን ነገር አለመናገሩ፣ ለሱ ወዲያውኑ እንዳገኘው ይሄ ነው እኮ እንደዚህ ሁናል መስላል፣ ይሄን የወሰድከው ትክክል አይደለም፣ ዶክተር እንደዚህ አድርጓል ምናምን ብሎ የእሱን ንዴት ውስጥ አለመክተቱ በጣም ነው ያመሰገንኩት። ያ እንዳይሆን እየፈራው ስለነበረ አሁን ቀስ ብሎ ከካሜራ ውጭ እንደ ወንድም ቁጭ ብሎ ሲያወያየው የተረጋጋ በተረጋጋ መንፈስ ለእሱ ላይ ምሮ ጥሩ ይሆናል ብዬ ስላሰብኩኝ የቴዲን ይሄንን point አድርጋችሁ ቴዲን እንድታመሰግኑልኝ ነው። በእውነት ነው የምላችሁ። ምን እንዳደረግኩ ታውቃላችሁ? ኢሜል መክፈት እንግዲህ ቀላል ነው። ዝም ብላችሁ የሆነ email create ማድረግ ይቻላል። እና ዛሬ ያደረግኩት ምንድን ነው? Email create አድርጌ ለሱም ለልዑልም ገብቼ support ኤን ሰጥቻለሁ። እንደገና subscriber አድርጌያለሁ። እንግዲህ እኔም በልጆቼም በሁሉም አድርጌያቸዋለሁ። ግን በቃ ዛሬ የቴዲ ስራ በቃ ምን ላድርግ በሚለው ቀላሏ ነገር ማድረግ የሚቻለው እንግዲህ subscribe መጨመር ለእነሱ ጥሩ ስለሆነ ያደረግኩት ምንድን ነው? Email create አድርጌ subscribe አደረግኳቸው ማለት ነው። እና ይህን ነገር እናንተ የምታደርጉ ደስ ይለኛል። በቃ በምን እንደግፈው ይህንን ልጅ? እንደዚህ አይነት ልጅ ለብዙ ሰው ተደራሽ የሚሆን ጀግና ነው ወንድማችን። እና እስኪ ቴዲ ባይደርስ ኖሮ የልዑልን ካለበት ሁኔታ እንደሰማችሁት እንግዲህ ሶስቴ ሳይሆን ዶክተሩ ባዘዘው አንዴ እንኳን አስፈላጊበት ሆነ ለአንዴ እንኳን ይሄ መድኃኒት አስፈላጊ ሆኖ ሲገኝ የሚወሰደውን ሶስቴ ቢያዝለትም ዶክተሩ እሱን ቶሎ ለማጥፋት፣ እሱ ደግሞ ጭራሽ አእምሮ ጋር ትክክል ስላልነበረ አራት ይሁን አምስት ይሁን እየወሰድኩት ነበረ ብሏል። እንግዲህ ተመልከቹ፣ ትንሽ ቀን ባያገኘው ኑሮ ወንድማችንም ልናጣ ወይም መጥፎ ነገር ደረጃ ይደርስ ነበር ማለት ነው። ስለዚህ ይህን ላደረገ ወንድማችን email create አድርጌ subscribe አድርገው ምን አደረግኩ ማለት ነው? ምንም አደረግኩ ማለት አይደለም። እና በዚህ አጋጣሚ እንደው ለእናንተም ልንገራችሁ እስኪ email create አድርጉና በተለይ ሁለት ሶስት ቁጥር ያላችሁ የሌላም ሰው ቁጥር ስልክ ብትወስዱ ተመልሶ ያንን ቁጥር አይደወልበትም ምን አይልም። በቃ create ለማድረግ ብቻ ነው። እና ይህንን አድርጋችሁ አንድ ኢሜል ሁለት ሶስት ምናምን ያላችሁ በዛ እየገባችሁ በየተለያየ subscribe ብታደርጓችሁ እንደ ድጋፍ የራሴን ሀሳብ ልግለጽላችሁ እኔ ያደረኩትን በማለት ነው። ከዛ ውጭ ግን እኔ ዛሬ ያለበት ሁኔታ በሞራሉ ደስ ይላል። ግን ትንሽ ቆይቼ የማሳያችሁ ቪዲዮ አለች። የልዑል ሁኔታ እቺ በአጭር በቶሎ እንደዚህ በእርግጥ ደስ ይላል ያለው ሁኔታ፣ አሁን የሚያሳየን energy በጣም ደስ ይላል። ከሚገባው በላይ በጣም ደስ ብሎኛል። ግን ወንድማችን የበለጠ እርዳታ የሚገባው ነው ብዬ ነው የማስበው። እስኪ ይህን ደግሞ ከማሳያችሁ ከዚህ በኋላ ከማሳያችሁ ቪዲዮ ጋር እዩትና የራሳችሁን አስተያየት ደግሞ ትወስዳላችሁ።
እኔ ጠዋት ወጥቼ ስራ ላይ ስሯሯጥ ውዬ ምናምን ነበር ማታ አካባቢ የምገባውና ማንንም ብዙ ሰው አላገኝም። ግን ኪሳራው ምናምን ከመጣ በኋላ የድብርት ስሜት፣ ህይወት የማስጠላት ስሜት ምናምን ነበር እኔ ጋር። በዛ ሂደት ውስጥ በቤት መዋል ምናምን ጀመርኩ። ከቤት አልወጣም፣ ተኝቼ ነው ማሳለፈው ምናምን ነገር። እና አጋጣሚ toilet ምናምን ወጣ ስል ምናምን ነገር አያታለሁ ግቢ ውስጥ ነው። እና እሷም እያየችኝ ምናምን ነገር ሰላምታ፣ ያው ግቢ ውስጥ መቼም ሰው ስታዩ ተደጋጋሚ ሰላም ትባባላላችሁ። ሰላምታ ጀመር ምናምን የድብርት ስሜት፣ ህይወት የማስጠላት ስሜት ምናምን ነበር እኔ ጋር። በዛ ሂደት ውስጥ በቤት መዋል ምናምን ጀመርኩ። ከቤት አልወጣም፣ ተኝቼ ነው ማሳልፈው ምናምን ነገር። እና አጋጣሚ toilet ምናምን ወጣ ስል ምናምን ነገር አያታለሁ ግቢ ውስጥ ምናምን። እና እሷም እያየችኝ ምናምን ነገር ሰላምታ፣ ያው ግቢ ውስጥ መቼም ሰው ስታዩ ተደጋጋሚ ሰላም ትባባላላችሁ። ሰላምታ ጀመር ምናምን እያለች ስታየኝ ሁኔታ ጥሩ አልነበረም በሰዓቱ። ተክዛለሁ ምናምን፣ ከቤት አልወጣም ምናምን። በፊት ግቢ ውስጥ የማልታይ ልጅ ውሎዬም አዳሬም ግቢ ውስጥ ብቻ ሆነና ጠጋ ብላ ልታናግረኝ ሞከረች ምናምን። ያው
አይ በቃ ሳይ በቃ ብዙ ጊዜ ትተክዛለህ ምናምን እና በቃ አንተን ሳይክ ወንድሜ ነው ትዝ ያለኝ። በቃ ወንድሜን ያጣሁት በእንደዚህ አይነት ምክንያት ነው። በቃ ስራ በማጣት ምናምን በጣም ጭንቀት ውስጥ ገብቶ ነበር። ከዛ ሱስ ጀመረ ምናምን እና ገና በወጣትነቱ ነው ያጣሁት። ግን እኔ ያኔ ለሱ መድረስ አልቻልኩም፣ ልጅ ነበርኩ። ግን ይህን ጭንቀቱ ነው ያለው እና ወንድ ልጅ ተጨንቆ ምናምን ሳይ በቃ ያ የወንድሜ ነገር ነው የሚመጣብኝ።
ከዛ በቃ ቀርቤ ላውራህ ምናምን፣ ቢያንስ አሁን ስራም ቢሆን አለኝ ላግዝህም። በእርግጥ ሰውን እኮ በገንዘብ ምናምን ብቻ አይደለም የምትረዳው፣ በሀሳብ ቢያንስ የሚሰማው ሰው የለም። እስኪ ቢያንስ እኔ እንኳን ልስማው ብዬ ነው ቅርብ። ከዛ በቃ ስቀርብ ስናወራ ምናምን ቢያንስ አንተን ማዳን ችያለሁ። ገባ? የወንድሜን ወንድሜ ላይ ማድረግ ያልቻልኩትን ነገር አንተ ላይ አድርጌያለሁ። ግን
እንግዲህ እዚህ ቪዲዮ ላይ እንደተረዳችሁት እንደምትሰሙትም በደረሰበት ክሳራ ምክንያት ትልቅ depression ውስጥ እንደነበረ፣ ጭንቀት ላይ እንደነበረ፣ ራሱን አግሎ እንደነበረ፣ ከቤት እንደማይወጣ ምናምን ያሳያል፣ ይናገራል። እና ይሄ ያለበት ሁኔታ የቆየ ነገር ነው። በቀላሉ እንደዚህ ቶሎ እንግዲህ ሰው ለብሶ ሲሄድ አይታወቅም የራሱን ድክመቱ ማለት ነው። በዛን ሰዓትም እሷ ልትቀርብበት የቻለችው ያው እንደሰማችሁት ነው፣ የራሱ ችግር ስለነበረበት ነው። እና ስሜቶችን የ depression ስሜቶችን ያሳየበት ሁኔታ በነበረበት ሰዓት ነው። እንደዚህ ይሄ deep የሆነ ነገር ካለበት፣ ይሄ ጭንቀት የሚባለው ነገር ካለበትና መድኃኒት መውሰድ ከቻለ፣ ከጀመረ እና ለብዙ ጊዜ ደግሞ መድኃኒቶች ሲወሰዱ እነዚህ ነገሮች ያው ዶክተርም ሰምታችሁታል፣ ለተለያየ አደጋ ይፈጥራሉ፣ አደጋ ይጥላሉና ይሄንን ነገር የተደጋገመ ወሬ እየሰማን ነው። እንግዲህ ዶክተሩም ሲናገር ስለሱ ሲገልጽ በሱ ባለበት ሁኔታ አንጻር፣ ካለበት ከአእምሮ በሽታና ከጭንቀቱ አንጻር ያ መድኃኒት አይበቃውም ብዬ ነው። ግን ምክንያት ይሆናል ብዬ አይደለም። እሱ ያደረገው ለወንጀል ቢሆንም ግን የወስዳቸው የነበሩት የጭንቀት መድኃኒቶች እየወሰደ እንደነበረ ነው የሚያስረዳኝ። እኔ አሁን ከነበረው ከዚህ ከመጀመሪያውም ታሪክ ላይ ልዑል ያው የመጨናነቅ ባህሪ ያለበት፣ ቶሎ የሚጨነቅ ወይም እንደዚህ በመጨነቅ ምክንያት መድኃኒት ራሱን ለመቆጣጠር መድኃኒት የሚወስድ ነው የመሰለኝ። ለምን ከቴዲም ደግሞ አሁን እናውቃለን የተለያዩ መድኃኒቶችን ይወስዳል ብሏል። እና ሁሉም ነገር መቼም መድኃኒት መፍትሄ ይሆናል ብዬ አላስብም። መፍትሄ ለጊዜው መፍትሄ ቢሰጡም ዘላቂ መፍትሄ አይሆኑም። ያው ምክንያት ያመጡን ሌላ ጉዳት ይዳርጉናል እንጂ። እና ዞሮ ዞሮ እኔ እንደመስለኝ ልዑል እንደ በእርግጥ ኤልሳ ለሱ ጥሩ ለአይምሮ ወደ ትክክለኛ መንገድ እንዲሆን ብትረዳውም አሁንም ቢሆን ኤልሳ ከሌለች እንደ ኤልሳ አይነት ሰው መፈለግ መቻል አለበት። አሁን እሱ ካለበት ሁኔታ ላይ ጭንቁ የትልቁ መሰረት ለዶክተሩ ይሄንን ወንጀል ለማድረግ አንድም ሌላ መፍትሄ የፈጠረው በኤልሳና በሱ ያለው ክፍተት ስለሆነ አሁን ዛሬ በጣም ደስ በሚል ሁኔታ ነው የመለሰንልና ኤልሳ መጣችም አልመጣችም ታረቅንም አልታረቅንም ስራዬን እሰራለሁ ብሏል። በጣም ደስ የሚል ሁኔታ ነው። በጣም የሚደገፍና ዋናው ነገር ምንድን ነው? ሴት ቢሄድ ሴት ይተካል። እንደዚህ አእምሮውን ስቶ ለእናቱ የምትወደው እናቱን ጭንቀት ውስጥ መጣል የለበትም። ሴት ብትሄድ ሴት ይተካል፣ እናት ግን አትተካም። እና ያንን እንድናስታውሰው ከመጣች እሷ ምንድን ነው አውቆ የተደበቀ ቢጠሩት አይሰማም። እንደዛ አይነት ነገር ነው። ደግሞ ለዚህም ደግሞ ማስረጃ ይችን እናዳምጥ።
ግን መረጃ እንዳላረጋገጥ ነው። ኤልሳ ሰላም ነች። አንተን እያስጨነቀ ያለው የእሷ ጉዳይ ከሆነ ኤልሳ ሰላም ነች። አላቅም ለምን እንደተደበቀች አላቅም። Even እዚህ ስራ ውስጥ እንደገባን እሷን እየፈለግን እንደሆነ ሁላ ታውቃለች።
እንግዲህ እንደሰማችሁት ቴዲ እዚህ ጋር ሲናገር ለምን እንደተደበቀች አይታወቅም። ደግሞ እነሱ ደግሞ እንደሚፈልጓት ታውቃለች። ስለዚህ ኤልሳ ከማን ነው እያመለጠች ያለችው? ከማን ነው እየተደበቀች ያለችው? ከሚያሯሩጧት ከዘመዶቿ ወይስ ደግሞ ከልዑል? ይሄ የኔ ጥያቄ ነው። እኔ እንደሚመስለኝ ግን ቢረዳት ጥሩ ነው። በቃ አሁን እሷ እየተደበቀች ያለችው ከእሱ ነው ብዬ ነው የማስበው። ከሰዎቹማ አምልጣለች። በዛ ላይ ደግሞ ሙሉ በሙሉ እኔ በእሷ በእሱ ላይ እምነት አላት ብዬ አልልም በፍጹም። ለምን ይሄ ፋይል ዛሬ በለቀቀው ፋይል በፈለቀቀው ቪዲዮ ላይ ቴዲ እየሰማችሁት ነው። ለዛች ለጓደኛዋ ልጅ ሰጠቻት፣ የጓደኛዋ ልጅ ደግሞ ላክስቷ ልጅ፣ እንደዛ በዙር በዙር ለጠላቶቿ ነው የደረሰ። ግን ቴዲ እንዳለው ለልዑል እናት ወይም ለልዑል ሰጣቸው ቢሆን ኖሮ ይሄ ፋይል ለዚህ ሁሉ ደረጃ አይደርስም ነበር። ብዙን ነገር ደግሞ እነሱም dig ያደርጉ ነበር። እዚህ ጋር እሷም አትደርስም፣ ልዑልም እዚህ ጋር አትጥለውም ነበር። እና ዋናው ምንድነው የኔ point ምንድነው? ኤልሳ አትፈልገውም ልዑልን። በቃ እኔ የሚመስለኝ ኤልሳ ልዑልን አትፈልገውም። ረድታዋለች፣ ለጊዜው አብረው ነበሩ። በተወሰነ ጊዜ ግን ሀሳቧን የቀየረች ነው የሚመስለኝ። ሰው ናትና ሀሳቧን ልትቀይር ትችላለች። ግን እሱ ግግም ያለበት ምክንያት ነው ያልገባኝ። ብዙ ነገር የሚያመላክት ነገር አላት። በቃ ትልቁ ነገር ምንድነው? ሙሉ በሙሉ እንትኗን ድብቅ ነበረች። ከራሱ ከቪዲዮ ከሰራችው ቪዲዮዎች በምንከታተልም ነው ብዙን ነገር አትነግረውም ነበር። ይሄ እሱን ለመጠበቅ ነው ብዬ አላስብም። አንድ ሰው ያፈቀረውን ሰው በእሷ ምክንያት እኮ እሱም ሊጠቃ ይችላል። ግን ጠላትን ቀድመህ ካወቅከው ተጠንቅቀህ ትንቀሳቀሳለህ። እሷ የዚህን ያክል ጠላት አለኝ ብላ ካለች እንዴት የምታገባውን ሰው አታስጠነቅቀውም? በዚህ ደረጃ እሷን ሊያጠፏት የሚመጡ ሰዎች እሱንም እንደሚያጠፉት ማወቅም ነበረባት። ግን ከድሮውንም እሷ የዘላቂ ህይወት ከእሱ ጋር ያሰበች አልመሰለኝም። ድንገት ነው የተገናኙበት ሁኔታ ከዛ በኋላ እንደ ማንኛውም ሰብአዊ እርዳታ የረዳችውና ከዛ በኋላ ደግሞ ሀሳቧን የቀየረች ነው የሚመስለኝ እንጂ ሙሉ በሙሉ በሱ ብትተማመን ኖሮ፣ እኔ ደግሜ ነው ይሄንን የምለው፣ ብትተማመን ኖሮ ብዙ ነገሩን ለሷ አሳልፋው ትሰጠው ነበር። Document ወረቀት በወረቀት እንኳን ያክል አላመነችም። በወረቀት ለዚህ ጓደኛ ለተባለችው፣ እንግዲህ ጓደኛ ለተባለችው ነው አደራ ብላ የሰጠቻት። ተመልከቱ። እና እንዴት ነው ይሄ ሰውዬ ለዚች ልጅ ይህን ያክል ነፍሱን የሚያጣበት፣ ይህን ያክል አይምሮውን የሚስትበት፣ ይህን ያክል የሚጨነቅበት? ሰው ናትና ያግኛት፣ ግን ይህን ያክል አይምሮ መሳት የለበትም በሱ ብዬ ነው የማስበው። በጣም ብዙ ሰዎች፣ ብዙ ተቸጋሪዎች፣ ብዙ ኢትዮጵያኖች እንደዚህ አይነት ወንድምን ልጅን ይፈልጋሉ። እና እሱ አይምሮ መለስ አድርጎ አስቦበት ወደ ሃይማኖቱ ሂዶ ወደዛ በሃይማኖቱ ምናምን ተረድቶ፣ የመድኃኒቱን ትቶ በሃይማኖቱ ተረድቶ ይሄ ልጅ ወደ ጥሩ ሁኔታ፣ ቅድም ደግሜ አሁን እምለዋለሁ፣ ሴት ቢሄድ ሴት ይተካል፣ ህይወት ግን ትቀጥላለች። ስለዚህ ይሄንን ነው እኔ እንዳስተያየት እለዋለሁ፣ እጽፈዋለሁ። አስተያየቴን ከመጻፍ አልቆጠብም። ግን የኔን ሀሳብ የምትጋሩ ደግሞ ካላችሁ ይህንኑኑ ሀሳባችሁን እንድታስተላልፉለት እፈልጋለሁ። ወንድማችን በዚህ ሁኔታ መጎዳት የለበትም። ድሮውንም ችግር ያለበት ሰው ነው የሚመስለኝ። ቶሎ የመጎዳት ስሜቱ ቶሎ የሚጎዳ ነው የሚመስለኝ። ለሰው እየተደረሰ ደግሞ ለሱ ሰው መድረስ አለበት። በየት ነው የምንደርሰው? ሀሳባችንን በመስጠት ነው። የእኛን አስተያየት ስለሚቀበሉ ስለሚሰሙ፣ እኛ ደግሞ በዚህ በእንደዚህ ልንረዳው እንችላለን ብዬ አስባለሁ። እናንተስ በዚህ ሁኔታ ምን ትላላችሁ? እስኪ ትላንት የለቀኩትን ቪዲዮ ለልዑል ያወጣሁት የወጣ ሙዚቃ አለ። እባካችሁ share አድርጉልኝ፣ አዳምጡልኝ። ያላችሁን አስተያየት ስለሱ ብትሉኝ ደስ ይለኛል። የማስተካክለው ካለ አስተካክይ ብትሉኝ ወይስ ማለት የምትፈልጉት ነገር ካለ ብትነግሩኝ በጣም ደስ ይለኛል። ከዛ ውጪ ጊዜያችሁን አጥፍታችሁ አስተያየታችሁን ለምትለግሱኝ፣ ስለምታዳምጡኝ በጣም በጣም አመሰግናለሁ። በሌላ አስተያየት በሌላ ቪዲዮ እስክንገናኝ ለዛሬው በዚህ እሰናበታችኋለሁ። Bye።